በዓለም አቀፍ ደረጃ ለ38ኛ ጊዜ እንዲሁም በኢትዮጵያ ለ8ኛ ጊዜ የዓለም ሸማቾች ቀን ሲከበር የሸማች ማህበራት በንግዱ ዘርፍ ለማህበረሰቡ መብት መከበር የሚቆሙ መሆናቸውን በተግባር ማረጋገጥ አለባቸው ተብሏል።
የሸማቾች መብት ጥበቃ ማህበር ሲደራጅ ግልጽ ዓላማ ያለው ሲሆን ዋና ዋናዎቹም የሸማቹን መብት ጥቅም ማስከበር፣ በሸማቹና በንግዱ ማህበረሰብ መካከል መልካም የግብይት ግንኙነት እንዲኖር ማስቻል፣ በማህበራትና በመንግስት መካከል መልካም የስራ ግንኙነት በመፍጠር የሸማቹን ጥቅም ማስከበር፣ የሸማቹን ጥቅም የሚጎዳ ነገር ሲያጋጥም እንዲታረሙ ከሚመለከታቸው አካላት ጋር በቅርበት የመስራት፣ ለሸማቹ ማህበረሰብ ምቹ የገበያ ሁኔታ መፍጠር፣ የማህበራትን አቅም ማጎልበት፣ ማህበሩ አሳታፊ የሆነ ግልጽነትና ተጠያቂነት የሰፈነበት የውስጥ አስተዳደርና አሰራር መዘርጋት ዋና ዋናዎቹ ናቸው።
የአዲስ አበባ ንግድ ቢሮ በአገር አቀፍ ደረጃ ይከበር የነበረውን የዓለም ሸማቾችን ቀን መልካም ተሞክሮ በመውሰድ በከተማ ደረጃ የሸማቾች ማህበር ለማቋቋም ችያለሁ ብሏል። በዚህም የሸማች ማህበራት ከሸማቾች መብት መጠበቅ በተጨማሪ የነጋዴዎችን መብት የማስከበር ኃላፊነት አለባቸው የሚለው ተሰምሮበታል።
የሸማች መብት ጥበቃ ማህበራት ለነጋዴው ያላቸው ጠቀሜታ በአንድ በኩል በሐሰተኛ ማስታወቂያ ሸማቾቹን የሚያታልሉ፣ ሰው ሰራሽ እጥረት በመፍጠር ተገቢ ያልሆነ ዋጋ የሚቆልሉ አጭበርባሪ ነጋዴዎችን ማንነት በማጋለጥና ከእንደዚህ አይነት ህገወጥ ነጋዴዎች ምርትና አገልግሎቱን ላለመግዛት እስከ መወሰን የሚደርስ እርምጃ በመውሰድ ህገወጡን ስርዓት እንዲይዝ የሚያግዝ ሲሆን፣ በሌላ በኩል ሸማቾችን በፍትሐዊነት በማገልገል የሚታወቁ ምስጉን ነጋዴዎችን እውቅናና አክብሮት በመስጠት የንግድ ድርጅቱና ባለቤቱን መልካም ስምና ዝና እንዲጎናጸፍ በማድረግ የንግድ ድርጅታቸው ታማኝነትን በማሳደግ ትርፋማነቱና ተወዳዳሪነት እንዲጨምር ያደርጋል።
በአዲስ አበባ ከተማ ያለውን የምርቶችን የተጋነነ የዋጋ ጭማሪ ለመቆጣጠር የሸማቾች ማህበራት ከፍተኛ አስተዋጽኦ ይኖራቸዋል ያለው የከተማው አስተዳደር ማህበራቱ ከህጋዊ ነጋዴውና ከመንግስት ጋር በመጣመር መስራት ይኖርባቸዋልም ተብሏል።
በአዲስ አበባ የሚታየው የገበያ ሻጥር ወገኖቻችንን ከፍተኛ ምሬት ውስጥ ያስገባና እኔ ከሞትኩ አይነት ስግብግቦች በሚፈጥሩት ሴራ የገበያ ንረት ከጊዜ ወደ ጊዜ እየጨመረ ሄዷል። መንግስት ለሸማቹ ሕዝብ መድረስ ያለባቸውን የድጎማ ምርቶች በስፋት ለማቅረብ ጥረቱን በሚቀጥልበት አሁንም የሚስተዋለው አሻጥር አልቆመም። ምንም የተለየ ሁኔታ ሳይፈጠር የሲሚንቶ ዋጋ ጣራ እንዲነካ ሆኗል። ይህ ችግር በአዲስ አበባ ደረጃ ጠንካራ ግብረ ኃይል በማደራጀት ከነጋዴዎች ፎረም ጋር በጋራ ቁጥጥሩን አጠናክረን የቀጠልን ሲሆን ዛሬ የምትመሰረቱት የሸማቾች ጥበቃ ማህበር መንግስትን በመርዳትም ሸማቹን በመጠበቅም ህጋዊ አሰራርና መብት የተከበረለት ሸማች እንዲኖር ያስችላል።
በንግድ ስርዓት ውስጥ ነጋዴው የተደራጀ በመሆኑ መብቱን ማስከበር ችሏል ያሉት የዓለም ሸማቾች ቀን በዓል ተሳታፊዎች በበኩላቸው ሸማቹ ማህበረሰብ መብቱን የሚያስከብርለትና የሚሟገትለት ማህበር ማግኘቱ ለተከሰተው የኑሮ ውድነት መፍትሄ ሊሆን ይችላል የሚል ተስፋን ሰንቀዋል።
የሸማቾች መብት ማስከበር ማህበር መቋቋሙ ከፍተኛ የሆነ አስተዋጽኦ ይኖረዋል ለህብረተሰቡ። ምክንያቱም ከዚህ በፊት ነጋዴውንም ሆነ ሸማቹን የሚቆጣጠር የመንግስት አካል የለም ነበር። ነጻ market በሚል አብዛኛው እንደፈለገ እንደ ልቡ አብዛኛውን ነዋሪዎች እየጨቆነ የነበረበት፣ የኢኮኖሚም ችግር እየፈጠረ የነበረበት ሁኔታ ነበረ። ስለዛ ይሄ ተቋቁሞ ወደ ህብረተሰቡ ወርዶ ህብረተሰቡ በራሱ የራሱን መብት እያስከበረ ከመንግስት ጎን ሆኖ በመሄዱ ትልቅ የሆነ መፍትሄ ያመጣል።
በአሁኑ ጊዜ የኑሮ ውድነት በጣም እየተጧጧፈ ሰዎች በተለይ በነጋዴ እጅ ከገባ ህብረተሰቡ ምንም እያገኘ አይደለም። በተለይ ዝቅተኛ ደሞዝ ያላቸው ቁርስ በልተው ምሳ የማይደግሙበት ጊዜ ነው። በመሆኑም ይሄ ሸማቾች አሁን ቢቋቋም ምናልባት ይቀርፋል ችግሩን ብዬ አምናለሁ።
የሸማቾች ማህበራት ከተቋቋሙባቸውና ከሚጠበቅባቸው ሚና አንጻር እየሰሩ ያሉት እዚህ ግባ የሚባል አይደለም የሚሉ ወገኖች የስራ ሂደታቸውን ከሙስናና ብልሹ አሰራር ስለማጽዳታቸው መከታተል እንዲሁም ውስን የፍጆታ እቃዎችን ከማሰራጨት እንዲሻገሩ ሊደረግ ይገባል ይላሉ።